18 ሳይገባ ፍቅሬን መግለጽ አለብኝ፣ መናገር አለብኝ ብዬ አመንኩኝና
ቡቡዬ ትናንትና ጨጓራችንን ላጠው በሀይሚ ቤት የተጻፈ comment። አይ ሀይሚ እንደው ጊዜሽን ታቃጥያለሽ። ወይኔ ሀይሚዬ እኮ ገና ልጅ ናት። ገና ከዚህ በኋላ ብዙ ነገር ይጠብቃታል። ብሩኬም ልጅ ነው። ብዙ ነገር እኛ እድሜያችን ላለፈ ለእናንተ ተጨነቁ። እነሱ ገና ናቸው። ገና አሁን ገና እያበቡ እምቡጥ አበባ ናቸው እነሱ ማለት ነው። So ትናንትና እንግዲህ በስበቡ ለእናቱ ፍቅሩን ገለጸ። ግን ደግሞ በእናቱ አስመልክቶ ለሀይሚ ነው የገለጸው ብዬ ነው እኔ በራሴ የተረዳሁት። ብዙዎቻችሁ comment ስርም ብዙ እናት የኔ ፍቅር እንደማይባል ነግራችሁኛል። አመሰግናለሁ። እኔ ተሳስቻለሁ ይሁን እንዲህ እያልኩ እያሰብኩኝ ነበር። ነገር ግን እንዴት እናት ትባላለች ብዬ ግራ ገብቶኝ ነበር። በጣም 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 አድርጌ አመሰግናለሁ። ትክክለኛው መልስ ነው የሰጣችሁኝ። በጣም thank you። እንግዲህ ብሩኬ ፍቅሩንም ቢገልጽም ያው አግባት አግባት አይቀርም። ከዛ ደግሞ ቀለበት አርግላት አርግላት አይቀርም። ከዛ ደግሞ እሱም ከተደረገ በኋላ ግዴታ ልጅ ውለዱ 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 አይቀርም። So ያ ነገር ከመምጣቱ በፊት ብሩኬ ፍቅሬን በውስጤ ይዘዋለሁ ሸከመዋለሁ እያለ ነው የሚገኘው ማለት ነው። እና ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ 2018 ሊመጣ 2 ቀን ቀረው። 2 ቀን ነው አንድ ቀን የቀረው ቤተሰብ ቀኑን ሳታውቂው ነው የምታወሪው በሉኝ ብቻ። አይ ዛሬ ሮብ ነው፣ ሐሙስ ነው አርብ በዓሉ ጳጉሜ አላለቀም እንዴ? ብቻ እናንተ ታውቁታላችሁ፣ ወይም ደግሞ በኋላ calendar ያለው ምን ችግር አለው? Anyways ደርሷል። ብቻ ሀይሚዬ የዛሬ ዓመት ከሙቤ ጋር ያ ገንብ ጭሬው ምናምን እያለች ነበር ቡና ያፈላችልን። ዘንድሮ ደግሞ ብሩኬ ዶሮ ይገዛል ሙያሽን ታሳይናለች ብሏል። Oh my God ሀይሚ ዶሮ ስትሰራ ማየት ፈልጋለሁ እኔም ማለት ነው። ትችላለች አትችልም ብዬ አይደለም ቤተሰቦች፣ ትችላለች፣ ግን ማየት ፈልጋለሁ። ይሰራል ዶሮ ስትሰሩልን በደንብ እያሳያችሁን ደግሞ የምትሰሩት ማለት ነው። ልክ ሁለት ቤታችሁ ፏ አድርጋችሁ አደይ አበባ ምናምን አድርጋችሁ ብሩኬ ቤት decor ስራ አንተ፣ ሀይሚ ዶሮ መስራት ብቻ የሚጠበቅባት ማለት ነው። አንተ ቤቱን አስተካክል፣ decor ስራ። ሰምተሃል? አዛዥ አንቺ ነሽ እንዳትለኝ ወንድሜ አይደል እንዴ? አዘዋለሁ። ምን ችግር አለው እንዴ? ታላቅ እህት እኮ ነኝ አይደል እንዴ ቤተሰብ። ለማንኛውም ማለት ነው ትናንትና ብዙዎቻችሁ እንኳን አልገለጽከው ፍቅርህን ያዘው አፍነው እያላችሁት ያላችሁ አላችሁ። እንዲሁም ደግሞ ወሽመጤ ብጥስ አለ ያላችሁ አላችሁ። በጣም የትናንትና ቪዲዮ በቃ ደስ የሚል ነበረ። ብሩኬ ያው ታውቃላችሁ እንደዚህ አይነት ነገር መቸከስ ከጀመረ በጣም ነው የሚቸክሰው ማለት ነው። የዛሬ ዓመት 2017 ሊመጣ ሲል ነው ወይስ ሊወጣ ሲል ነው ብቻ ወይስ ከገባ በኋላ ረሳሁት እንጂ ያችን ቡታጅራ ይሄ የ2017 ስጦታዬ ናት ብሎ ቀለበት አድርጎ እንዴት እንዳጨለለን እኮ እሷን ቀን ነው እኔ የማረሳት። ከብሩኬ prank የማረሳት ቀን እሷን ቀን ነውና የኛ ውድ ቤተሰቦች እኔ ማለት መልእክቱ በጣም ነው የገባኝ። ለብዙ ነገር መልስ እንደሚሆን ነው የገባኝ። ሶስት አራት አፍቃሪ ለሚለው እንደነገርኳችሁ ነው። በወንድሞቹ ሰበብ ነው የተናገረው እና እኔ በጣም ነው የገባኝ፣ ግን ብዙዎቻችሁ አልገባችሁም። እንደገና ደግሞ ፎቶ በመጀመሪያ ያሳየው የሃይሚን ነው፣ ከዛ በኋላ ደግሞ የእናቱን ነው። ለእኛ ያሳየው የእናቱን ነው፣ ለእሷ ግን ያሳያት የሃይሚን ነው ብላችኋል። እንደዛማ ቢሆን እሷ አደነግጥም ነበር። ለምን አፈቀርክ? እንዲህ ማፍቀር እኮ እንደማይቻል ታውቃለች። እናት እንዴት ይፈቀራል? እንዴት ታፈቅራታለህ ብላለች እኮ። እሷም ቢሆንማ የሆነ ነገር ትናገር ነበረ። ገባችሁ? ሌላው ደግሞ ሲቀጥል እኔ ማለት ነው እኔ እውነቱን ነው የምናገረው ቤተሰቦች፣ እኔ አንድ ሀይሚ በትዕግስት ሆና አፈቀርኩ ሲል ባለፈው የኔ ፍቅር baby ዬ ምናምን እያለ ሲያወራ በጣም ተናዳ ነበረ መኪና ውስጥ በጣም ማለት ነው። So ትናንትና ደግሞ አፈቀርኩ ሲላት እንዴት ማንን ምናምን ብላ ለምን ጓላለች? ወይን ካሜራውን አይተው አውቃ ከውናለታለች ወይ ደግሞ የሆነ ነገር አለ። ቤተሰቦች እኔ ያልተዋጠልኝም። ምክንያቱም እንዴት ተረጋግታ በጥሞና ልታወራው ትችላለች? ደግሞስ ተሳስታም ሆነ ምንም ሆነ ማንን ነው ያፈቀርከው? እኔን ነው ወይ ለምን አላለችውም? አላለችም እንደዛ። ስለዚህ አስተካክላ ልክ ካሜራ እያለ እንኳን እንደዚህ አይነት ቃላቶችን አትናገርም ብዬ ነው እኔ የማስበው። ምክንያቱም ቃላቶቹ መጥፎ ሆነው ሳይሆን በስርዓት እኮ ነው ያዳመጠችው። ታዲያ እኮ ባለፈው አፈቀርኩ ፍቅረኛ የኔ ፍቅር baby ዬ ሲል መኪና ውስጥ ለምን ተናደደች? ተናዳለች በጣም። ይሄ ልጅቷ መታ prank የተደረገችውን ሳይሆን ሳምሪ በስልክ prank ያደረገችው ነገር እንዴት እንደውም ያኮ የኔ ፍቅር ምናምን ምናምን ስልክ ነው። ያሁኑ እኮ አፈቀርኩ ነው ያለው። በቃ አፈቀርኩ ጭራሽ እሷን እንደማያውቃት ነገር አድርጎ ነው የሰራው። So ሀይሚ ባታቅ ኖሮ እዚህ ጋር እኔ ደጋግሜ ቪዲዮውን እያየሁት ነበር። እንዲህ በትክክል እኮ ወይ አይታበታለች፣ አልተናገረችበትም፣ ደብቃለታለች። እኔ እንደዛ ነው የማስበው። So ሌላው ደግሞ ብሩኬ አያፈቅራትም፣ ስትነካው ይሸሻታል ያላላችሁት ደግሞ ከአንዴም ሁለት ሶስቴ ተናግሯል ብሩኬ። ሀይሚ ማንም ሰው ክብሯን ዝቅ እንዲያደርግብኝ አልፈልግም፣ ክብር ያላት ሴት እንድትሆን እፈልጋለሁ ብሏል። ምክንያቱም ያ ማለት ክብር ሳይኖራ ቀርቶ ሳይሆን እንደዚህ በየሚዲያው ላይ ያልሆነ ነገር ያልሆነ ምናምን ማድረግ አይፈልግም። አሁን ብዙ ጊዜ ሀይሚ ማለት ፈልጋ ይሁን ሳትፈልገው ይሁን የማውቀው ነገር የለም። እኔ በነገራችን ላይ ብዙ ጊዜ በጣም ትጠጋዋለች፣ እሱ ደግሞ ይፈራል። የሚፈራበት ምክንያት ምንድን ነው? አሁን እሱ ለምሳሌ በጣም የሚከለክላት ወደ አፉ ጋር ስትቀርብ በጣም ለመሳም ስትቀርብ ይሸሻታል። የሚሸሻት ግን ያ ነገር አሁን መሆን ስለሌለበት ነው። እሷ ደግሞ ፈልገውም ይሁን ሳትፈልገው ይሁን I don't know በጣም ነው የምትቀርበው፣ በጣም ማለት ነው። ልታስደነግጠውም ፈልጋ ሊሆን ይችላል። ታውቃላችሁ፣ ሀይሚ እንትን ማለት ትፈልጋለች፣ የሆነ ሳያስበውም ልታስደነግጠውም ትችላለች፣ እንደ ቀልድ ማለት ነው። So ያ ነገር እሱ እንዳይሆን ነው የሚሸሻለው እንጂ እሷን ጥላቻ ኖሮበት አይደለም። እሷን ጥላቻ ቢኖረው ማለት ነው ይሄው አንድ አመት ሙሉ ምን አብረው አቆጣጠራቸው? ቆይ እናንተ ስታስቡት አንድ አመት ሙሉ እንግዲህ ይኸው አብረው ተቋጥረው ይኸው አመታት አለፉ። 2 አመት 2 አመት ሞላቸው already እንጂ። So ይወዳታል እንጂ አያፈቅራትም ለምትሉት ነገር እሱ ያፈቅራታል፣ ግን ውስጡ ፍቅሩም በውስጡ ነው የያዘው። ትናንትና ግን በእናቱ ሰበብ አድርጎ ግማሽ ግማሹን ገልጾታል። ብገልጸውም ፍቅሬም ብገልጸውም ደስ የማይሉ ነገሮች አሉ ብሏል። አሁን ያ ነገር ደግሞ ያለበት part አሁን ለምሳሌ መቼስ ሰው ሆነው ስራ እየሰሩ ነው። Prank አይቀርም፣ prank ይደራረጋሉ። ዛሬ ፍቅሩን ገልጾ ነገ ደግሞ የሆነ ነገር ቢፈጠር ትናንት እንዲህ ብልሃት ዛሬ እንዲህ አረካት መባሉ አይቀርም። ያንን ነገር ፈርቶ ነው። ገባችሁ? እንደዚህ አይነት ነገር ወደ ፍቅር ዓለም ከገቡ በኋላ ጥንቅቅ ብለው ሁሉን ነገር ካሟሉ በኋላ እንደዚህ አይነቶች ነገሮች ይፈጠራሉ ብዬ አላስብም። እኔ በእኔ በኩል ማለት ነው። እና እኔ ፍቅሩን ባለመግለጹ ምንም የተሰማኝ ነገር የለም። ምክንያቱም ፍቅሯ የምትፈቀረው ራሷ ሀይሚ ብቻ ነች እንጂ እኛ ቤተሰቦች አይደለም የምንፈቀረው። እኛ ደግሞ የእነሱን ደስታ ማየት ከፈለግን በጥሩ ስራቸው እየተደሰትን ጉዟችንን ስንቀጥል እነሱ ወደዚህ አይነት መንገድ የማይገቡበት መንገድ የለም። እኛ ጥሩ ስንሆንላቸው እነሱ ጨርሰው ሁሉን ነገር በስተመጨረሻ ያበስሯቸዋል። አቸኩሉ። እውነት ነው። አሁን ብሩኬ እውነት ፍቅሩን ከገለጸ አግባት አግባት አይቀርም። እውነቴን ነው። አግባት አይቀርም። በአሁን ሰዓት አግብቶ ምን ይሆን ይሄ ልጅ በ22 ዓመቱ ትዳር ይዞ ምን ይሆን? እሷስ ገና በ19 ዓመቷ አግብታ ከልጅነት ሳትወጣ ልጅነት በእርግጥ ጥሩ ነው፣ ደስ ይላል። ግን ደግሞ ከኢኮኖሚው ጋርና ከኑሮው ጋር ነው መጓዝ ያለባችሁ። ቢያንስ አሁን ልጅ እንኳን ሀይሚ ብትወልድ እንደው ራሷን ተቋቁማ ሰራተኛ ባይኖር እንኳን መስራት የምትችል ሴት መሆን አለባት። ምክንያቱም መጠንከር አለባት። እናንተ መውለድ ቀላል ነው እንዴ? ቀላል እኮ አይደለም። እግዚአብሔርን እንዴ እንደሚታየው ቀላል እንዳይመስላችሁ። እግዚአብሔርን በጭቃ አይደለም የሚድቦለቦለው። ስለዚህ መጠንከር ያስፈልጋል ብዬ እኔ አስባለሁ። እኔ በእኔ በኩል ማለት ነው። ለወንድ ችግር የለውም፣ ለወንድ ችግር የለውም። ጫናው ግን ለሴት ነው። እና እኔ አሁን ላይ በቃ የሆነ ይግባቡ፣ አይጣሉ፣ ራሳቸውን ፕሮቶኮላቸውን ጠብቀው ይዝናኑ። መዝናናት ያለባቸው ሰዓት ነው። ገንዘብ መያዝ ያለባቸው ሰዓት ነው። ገንዘብ መያዝ ባለባቸው ሰዓት ገንዘብ መያዝ፣ መዝናናት ባለባቸው ሰዓት መዝናናት እንጂ አሁን ላይ የትዳር ጎጆ ቀልሱ፣ ውለዱ፣ አግቡ እኔ አልልም። በበኩል እኔ አላበረታታም። የፈለገ ነገር ቢሆን ኧረ በስመ አብ ብሩኬም 25 ዓመት ይሙላው፣ ሀይሜም 23፣ እንደው 23 እንደው ይሁን፣ እሱም ከፈጠኑ ከቸኮሉ እሱንም ማለት ነው። So እንደውንም ብሩኬ በ30 ሀይሚ በ25 ነው መሆን የነበረበት ማለት ነው። እስከዛ ካስቻላቸው ማለት ነው። እና አያፈቅራትም ብላችሁ ለምትሉ ሰዎች እሱ ስለሚያከብራት ስለሚወዳት እሷ እንድትከበርለት ስለሚፈልግ ነው እንጂ ያለመውደድ ጉዳይ አይደለም። ቤተሰቦች ምንም ያልገባችሁ ነገር ባለፈው እንደውም ተናግሯል እኮ፣ እኔ ለዛ ነው በተቻለ መጠን ግን ለመረዳት ሞክራለሁ ብሏል። So እሱ እንደዛ ፊት የማይሰጣት እኛ ፊት ነው እንጂ ካሜራው ላይ ነው እንጂ ከካሜራ ጀርባ እንዴ ምን ይሄንን ስላችሁ ደግሞ ከካሜራ ጀርባ እንደዛ ይሆናል እያልኳቸው አይደለም። ከካሜራ ጀርባ እንደዛ ይሆናል እያልኩ አይደለም። ግን መሆን ያለበትን ነገር ያደርጋል። ካሜራ ላይ ግን ክብሯን የሚነካ ነገር እንድታደርግ አይፈቅድላትም፣ ይከለክላታል፣ ይሸሻል። So ያን ነገር ስለተናገረ ልትረዱት ይገባል።
ከዛ በተረፈ ደግሞ ብሩክ እንደ ትናንትና ሸውዶን አያውቅም። ቸከሰብን ላላችሁት ነገር አዎ በጣም እኔ ራሱ በጣም ነው የተሸወድኩት፣ በጣም ነው የቸከሰው። ግን በኋላ ላይ ሁሉንም ነገር ሳስበው እንዴት እና ይቅር ይባላል ስል በቃ ይሄ ነገር ለእሷ ነው የሚሆነው ብዬ ነው ያሰብኩት። አንዳንድ ሰው እኮ በጣም እየወደዳችሁት ረጅም ጉዞ እየተጓዛችሁ የሆነ ነገር አሁን ለምሳሌ እኛ እንበልና እኛ አሁን ሀይሚ ከሀይሚን አሁን ትክክለኛ ብሩክን ታፈቅረዋለች የምንለው እኔ ቡቡን ወደዋለሁ ከሱ ጋር ነው ከሱ ውጭ ሌላ ምናምን ስለምትል ነው። ግን አናቅም። አሁን ብሩክ እንዲህ አይነት ፍቅሩን ቢናገር ከዛ በኋላ በቃ እኔ አሁን ልጅ ነኝ ጊዜ አይደለም አሁን ጠብቀኝ ብትለው በጣም ነው የሚያስጠላው። ስሜቱ ለሱ ከባድ ነው። ስለዚህ መደበቁን እኔ እወደዋለሁ በእኔ በኩል ማለት ነው። እና ደግሞ ሚዲያው ላይ እስኪ ምን አይነት ስሜት ይሰማቸዋል የሚለውንም ነገር በዛው check ነው ያደረገው ብሩክ ማለት ነው። እንደዚህ አሁን ፍቅር ያዘኝ እንደ ማንኛውም ሰው በቃ ተያዝኩላቸው ያለው ምክንያት ሚዲያው ላይስ እንዴት ነው እስኪ ያለውን ነገር ለማየት ነበር፣ ኮሽታውን ለማየት ነበር። ያው ኮሽታው ሁሌም እንደተለመደው የተረዳ ሰው ተረድቷቸዋል፣ ያልተረዳ ሰው ደግሞ እየዘቀዘቁ እኝኝ ይላሉ ማለት ነው። ድሮም አንተ ለቪዲዮ ነው እንጂ ሀይሚን መች ፈልጋት መች ወድሃት የታያችሁ ልቡን አይታችሁታል? አላያችሁትም? እንደውም እንደዚህ የዋህ ልብ ያላቸው የዋህ ወንዶች በጣም በፍቅር ይጎዳሉ፣ እንደውም ማለት ነው። የምሬ ነው። በጣም ነው የሚጎዱት ዝምተኞች ወንዶች፣ ስሜታቸውም ቶሎ የማይገልጹ ወንዶች በውስጣቸው በጣም አፍቅረው over ከሆኑ በኋላ ይናገሩና አንዳንዴ በቃ ያልሆነ ጥቃት ውስጥ የሚገቡት ዝምተኞችና የዋህ ወንዶች ናቸው። ለፍላፊማ በዛ ወዲያው ይለፈልፋል፣ አለቀ በቃ። ከሆነ ይሆናል፣ ካልሆነ ይሄዳል። እና ብሩክ እንደዚህ አይነት ወንድ አይደለም። ለመረዳት ብትሞክሩ በጣም የተሻለ ነው የሚመስለኝ። ሁሉን ነገር በ negative አትውሰዱት። ሀይሜና ብሩኬ እግዚአብሔር ካለ የሚሉት ሁልጊዜም ያው ፈጣሪ ካለው ነው የሚሆነው ለማለት ነው። ሁልጊዜ አመስጋኝ እንሁን ብሏል። ባለ በላይ ላይ ማመስገን እፈልጋለሁ፣ እግዚአብሔር ይመስገን ቅመሟ ከጎኔ ስላለች ብሏል። So ይሄ ነገር ተስፋ ነው እንግዲህ። ስለዚህ እናንተ ታገሱ እላለሁ የኔ ውድ ቤተሰቦች። Bye፣ ወዳችኋለሁ።